ብዙ ሰው ያችን reveal ማድረግ አይፈልግም። ተበድሯል even መባል ብዙ ሰው አይፈልግም እውነት ለመናገር።
ከዛ መታወቂያ ሲጠየቅ መታወቂያ እንዴት ይጠይቃሉ ሊል ይችላል። ጠብቆ መታወቂያ እኮ ጠየቁኝ እንዴት ነው?
አንተ አስጨርስልኝ።
ስለዚህ የአሚጎስን እድገት እኔ በሰውየው ውስጥ አይበታለሁ።
በየቤት ነበር እየዞርን ቁጠባ የምንሰበስበው።
የመጀመሪያ የነበረኝ information ከአሚጎስ ጋር በብድር related በሆነ መንገድ ነው።
ትኩረት ይፈልጋል። የትኛው ቦታ ላይ ነው ማቆም ያለብን? የትኛው ቦታ ላይ ጉድለት አለ?
ጊዜ ነው። ነገ ልናደርግ የነበረውን ነገር ዛሬ ተበድረን ዛሬ እናደርጋለን እንደማለት ነው።
ሰላም ጤና ይስጥልኝ። እንዴት ናችሁ? ይህ የአሚጎስ ዩቲዩብ ቻናላችን ነው። በዚህ ቻናላችን ስለ አሚጎስ አዳዲስና ወቅታዊ የሆኑ መረጃዎች እንዲሁም አሚጎስ ስለሚሰጣቸው የቢዝነስ ስራዎች ላይ በባለሙያ ትንታኔ የምናገኝበት፣ አሚጎስ ላይ ቆጥበው ተበድረው ንብረት ያፈሩ ስኬታማ የሆኑ ተበዳሪዎችን የልምድ ተሞክሯቸውን የሚያጋሩብን ቻናል ይሆናል። ለዛሬ ሁለት ባልደረቦቼን እንግዲህ ይዤላችሁ መጥቻለሁ። አቶ ዘላለምና እንዳልክ ይባላሉ። ራሳቸውን በማስተዋወቅ ይጀምሩልናል። አብራችን ቆዩ።
አመሰግናለሁ ሂዊ። ስሜ ዘላለም ይልማ ይባላል። በአሚጎስ ያለኝ የስራ ድርሻ ምክትል ስራ አስኪያጅ እና የ business development ክፍል ኃላፊ ነው። እንግዲህ በአሚጎስ 6 ዓመት አካባቢ የሆነኝ ይመስለኛል።
እንዳልኪስ?
እንግዲህ እኔ ስሜ እንዳልካቸው በኃይሉ ይባላል። በአሚጎስም ያለኝ የስራ ድርሻ የ corporate sales department head ነኝ። እንግዲህ አሚጎስ እስከ 9 ዓመት በላይ ሆኖኛል። አሁን እንግዲህ 9 ዓመት አልፎኛል ማለት ነው አሚጎስ ከገባሁ።
በነገራችን ላይ እንዳልክ ከ9 ዓመት በፊት አውቀው ነበረ። ያው በፊት አሚጎስ ሲጀመር ቤት ለቤት ነበር ታውቃለህ፣ እንደው እኔም አውቃለሁ። እና ቁጠባ በየቤቱ ነበር። በነገራችን ላይ ተመልካቾቻችን 500-500 ብር ነበር እና በየቤቱ እየሄዱ ነበረ። መነሻው ከዛ ነው የሚጀምረው እና 9 ዓመት ደግሞ በጣም ብዙ የስራ ልምድ ነው። በዚህ አጋጣሚ እስቲ የስራ ተሞክሮህን የ9 ዓመት አሚጎስ ላይ ጉዞህን እስቲ ለተመልካቾቻችን እናውራበት።
እንግዲህ ያው መጀመሪያ እውነት ለመናገር በጣም አሪፍ ነበር። በጣም ውስን ሰው ነበር የነበረው። ሶስት ሰዎች ነበር መጀመሪያ ላይ ነበር ነው ማለት ይቻላል። ቁጠባ ያው በየቤት ነበር እየዞርን ቁጠባ የምንሰበስበው እና ብዙ ጓደኛማቾች ስለነበሩ፣ አሚጎስን ያው የመሰረቱት ጓደኛማቾች ስለነበሩ ቤተሰቦቻቸውን፣ ጓደኞቻቸውን ነበር አሚጎስ ላይ አባል የሚያደርጉት እና ቁጠባውን ከየሰው እየተሰበሰበ ነበር የምናመጣው። አጋጣሚ እንግዲህ ነፍሬ ጋርም የመሄድ እድሉ ነበረኝ። በየወሩ እነሱ ጋር እየሄድኩኝ ቁጠባ ሰበስብ ነበር። እንግዲህ ከዛ በተጨማሪ አባል ቁጥሩ እየጨመረ ሲሄድ ግን ይሄ ነገር እየቆመ ወደ ባንክ የምንሄድበት ነገር መጣ። ከዛም ስናበድርም የነበረው የብድር ሁኔታ ተበዳሪዎቹ እዛው ባለ አባል ነበር ዋስትና የሚጠቀሙት፣ ብዙዎቹ ስለሚተዋወቁ በዛ ነበር እና እንግዲህ አሁን የምታየው እና አሚጎስ እንግዲህ መጥቷል ማለት ነው።
በጣም አሪፍ። እሺ ዞላ፣ እኔ ትዝ የሚለኝ በዚህ 6 ዓመት ቆይተሃል። በእርግጥ ከዛ በላይ ነው የማውቅህ፣ ግን በመሀል የሆነ ቢዝነስ ጀምረህ ነበር እና እስቲ ስለሱ ስለነበረ ቆይታ የገጠመን challenge እስቲ አጫውተን።
በጣም አሪፍ። እንግዲህ አሚጎስን ከመቀላቀሌ በፊት እኔ construction sector ላይ ነበርኩኝ። በሙያዬም ወደ construction ኑ ነበር የነበርኩት እና ከዛ በፊት ከጓደኛዬ ጋር አንድ ላይ ሆነን የ construction business እንሰራ ነበር። License አውጥተን የ construction ስራ እንሰራ ነበር። ስለዚህ ትልልቅ የሚባሉ ፕሮጀክቶችን የመስራት እድል አጋጥሞናል። ኮንትራት እየወሰድን sub contract ም እያደረግን እንደዛ አይነት ስራዎች almost graduate ካረግን ጀምሮ ቀጥታ ነው ወደ ስራ የገባነው፣ ወደ ራሳችን ስራ ነው የገባነው ማለት ይቻላል። እና እነዛን ስራዎች run ለማድረግ ሞክረናል። 2-3 ዓመት የሚሆን እንግዲህ በጣም successfully run አድርገነዋል ብዬ አስባለሁ። ከዛ በኋላ ግን የተለያዩ challenge ኦች face አድርገናል። ትልቁ እንግዲህ ፋይናንስ ነው። ስራችን ላይ በጣም challenge የነበረው payment ኦች በሰዓቱ አይደርሱም። Payment ኦች በሰዓቱ በማይደርሱበት ደግሞ ስራዎች በጣም delay የማድረግ፣ በዛም ደግሞ ከ client ኦች ጋር አንዳንድ ግጭቶች ውስጥ ወደ መግባት እንደዛ እንደዛ አይነት ነገሮች ነበሩና እንደ ሀገር ደግሞ construction sector ኡ አጠቃላይ almost stuck ያደረገበት ጊዜ ነበር 2010 2011 አካባቢ። እና በዛ ሰዓት ነው እንግዲህ እኔ አሚጎስን ያወቅኩት። የመጀመሪያ የነበረኝ information ከአሚጎስ ጋር በብድር related በሆነ መንገድ ነው እኔ አሚጎስን የማውቀው። አንድ ጓደኛዬ እዚህ የተበደረ አባል አለ። ስለዚህ ምናልባት ለስራችን ሊያግዘን ይችላል፣ እስቲ እንደዚህ check አድርግ ብሎኝ የሆነ ጊዜ መጥቼ information ወስጃለሁ። አባል staff ከመሆኔ አባል ከመሆኔ በፊት information ወሰድኩኝ። ከዛ ግን
ላቋርጥህ እዚህ ጋር፣ ምን ያህል ብድር ወሰድክ? ማለት አልወሰድኩም።
አይ፣ አልወሰድኩም ብድር፣ information ብቻ ወስጄ ሄድኩኝ። ስራው እንዲቀጥል payment ኦች ነበሩብን የሚከፈሉና ያንን ለማገዝ ምናልባት አሚጎስን እንደ አንድ financial source ለመጠቀም ነበር ሀሳባችን። እና በሰዓቱ ግን still እንትን እያደረግን ስራውም ቆመ፣ stuck አረገ፣ ኮንትራቱ terminate ተደረገና ስራው ቆመ። እንግዲህ በዛ መሀል ነው አሚጎስ ደግሞ ወደ staff ወደ መሆን የመጣሁት ማለት ነው።
እሺ፣ ከዛ ልትበደር መተህ staff ሆነህ ቀረህ ዞላ።
እውነት ነው።
አሚጎስን ስታየው staff ሆነህ ስትመጣ እንዴት ነበረ? ከእንዳልኬ ጋር ትውውቃችሁስ ምን ይመስል ነበር? በዛ ሰዓት ያለውን ነገር እስቲ አጫውተን።
እንግዲህ ከእንዳልኬ ጋር የነበረን ትውውቅ ቅድም እንዳልኩሽ መጀመሪያ ስመጣ information ለመውሰድ ከአንድ ጓደኛዬ ጋር በዛ ነው የነበረን ትውውቅ። ጥሩ አድርገው information ሰጡን። እንደውም ምሳ አብረን በላን።
እንዴት ነበረ እንዳልክ information አሰጣጡ?
ቆንጆ Information በመስጠት እንግዲህ እንዳልክ አይታማም። ጥሩ በደንብ በቃ አሚጎስን በደንብ ገለጸልን። እስከዛ ድረስ ስለሰሩት ስራ፣ ስለነበረው ስለ future የተወሰነ ነገር አወራን። ጥሩ ነገር ይዘን ሄድን። በዛም አልተለያየንም። ምሳ አብረን በላን። ከዛ ግን እንዳልኩሽ ድጋሜ staff ሆኜ የመቀላቀል እድሉን አገኘው። Still በ recommendation ነው አሚጎስን ያወቅኩት። Staff ም ስሆን በ recommendation ነበር የመጣሁት። እንግዲህ staff ሆኜ ስመጣ ደግሞ ያው ይለያል፣ እንደ አባል እና እንደ staff ይለያል እና በጣም welcoming environment ነበረ። 10 11 ሰው አካባቢ ይመስለኛል I think እኔ ስመጣ 11 ሰው አካባቢ ነው የነበረው staff።
አዎ፣ በዛ ሰዓት 11 ሰው አካባቢ ይመስለኛል።
ቢሮውም አንድ ቢሮ ነበር የነበረን።
አስታውሳለሁ። ትንሽ ቢሮ ነበረች በጣም።
Almost ሁላችንም አንድ ቢሮ ውስጥ ነበርን፣ እየተያየን ነበር የምንሰራው እና ደስ ይል ነበር። እውነት ለመናገር በሰዓቱ የነበረው እድገቱ ምኑ ገና ነበረ፣ ግን በቃ ጥሩ build የተደረገ team ግን ነበረው። ስለዚህ እዛ team ላይ መቀላቀል እድሉን አገኘሁ እኔም ደግሞ ከመጣሁበት ጊዜ ጀምሮ የምችለውን ያህል contribute አድርጌያለሁ ብዬ አስባለሁ።
አዎ፣ እኔ በዚህ አጋጣሚ እኔም አሚጎስን join ሳረግ አሚጎስን ያው ብዙ መስሪያ ቤት ተቀጥሬ አይቼዋለሁ፣ ግን የሆነ በቃ የሚያስቀር ነገር አለው። Staff ኡ የሆነ ለየት ያለ ነገር አለው፣ እንደ ቤተሰባዊ ነገር። ከስያሜውም ስንነሳ ያው አሚጎስ ያው ጓደኛሞች ማለት አይደል? የጓደኝነት የቤተሰባዊ ነገር አለው እና እንዳልክ
ያስፈራል ከዚህ መውጣት በራሱ ለመናገር። እኔ በግሌ እፈራለሁ ሌላ ቦታ ሄዶ መስራት። እና environment ኡ ጥሩ ነው፣ የሚያሰራ environment ነው። በባህሪው ደግሞ ማገልገል ነው። ማገልገል ደግሞ ያው ጥሩ ነው እና ሰው service ኡን ሲያገኝ ሲደሰት ስታዩ፣ ህይወቱ ተቀይሮ ስታዩ ከዛ በላይ ሊያስደስት የሚችል ነገር አታገኝም። ያው ራስህንም እያስደሰትክ በገቢም ደረጃ ደግሞ አብዛኛው በሚባል መልኩ ሁላችንም የየራሳችን ነገሮችም አሉን። እንግዲህ ለራሳችንም ህይወት በጣም አሪፍ አስተዋጽኦ አለው ብዬ ነው የማስበው።
እንዳልክ ምን ላይ ነው አሁን?
እንዳልክ አሁን በጣም አሪፍ ላይ ነው። ምክንያቱም መነሻውን ስለማውቀው።
ያው እኔ አውቃለሁኝ፣ ያለህበትን ነገር አውቃለሁኝ፣ ግን እስቲ እንደው
አዎ፣ መነሻው ማለት በጣም በትንሽ ደሞዝ ግን በቃ ልፋት ነበረው ለመናገር ድካም ነበረው። ግን እንደዛም ሆኖ ዛሬ ላይ ያለሁበት ነገር በጣም በጣም አሪፍ ነው። ጥሩ እሰራለሁ። አሁንም ደግሞ የበለጠ ብዙ ሰዎችን እያገለገልኩ ነው ብዬ ነው የማስበው። እሱ ነው ያው ትልቁ ደስታ። ማገልገል በጣም ጥሩ ነገር ስለሆነ ብዙ ሰዎችን ማለት ከ7,000 በላይ ሰዎችን አባል ሆኖ ማየት ቀላል ነገር አይደለም። ያን ቦታ ላይ ሆነሽ ከ100 እና 200 ሰው እዚህ ቦታ ላይ ደርሶ ስታዩ አሚጎስን ከዚህ በላይ ያለሽበትንም ሁኔታ መገምገም ነው። በዛው እንግዲህ ከምን ተነስተን እንደደረስን።
እንዳልክ በዚህ አጋጣሚ እኔ ያው ብዙዎች የማያውቁት ማለት ሊበደሩ ይመጣሉ፣ ግን በቃ እንደ እህት እንደ ወንድም ነው የሚያማክራቸው የእውነት ማለት ነው። እና even ወጪ በቃ ሀሳቡን cancel አድርገው መጥተው የምር ካሰቡት ፕላን ወጥቶ አማክሯቸው ነው ሀሳባቸውን አስቀይሯቸው ለስኬት የሚያበቃቸው በዚህ አጋጣሚ አደንቃለሁ።
ለብድር ያለው አመለካከት የተቀየረው አሁን ነው ሰው እንጂ በፊት አንደኛ ብድር የሚፈልግ ሰው የለም። ብድር ቢፈልግም ደግሞ collateral ትልቅ issue ነበር። በዛ ሰዓት ፍሬም ታውቂያቸዋለሽ፣ የሚበደሩት በጣም ውስን ሰዎች ናቸው። እነሱም ደግሞ እዚህ አሚጎስ ውስጥ ቤተሰብ ያላቸው ሰዎች ናቸው አብዛኛዎቹ ሊበደሩ የሚችሉት የነበሩት እና በደሞዝ ነው በጣም ትንሽ ብድር ነበር። አሁን ላይ ግን ይመስለኛል ለብድር ያለው አመለካከት ሰውም እየተቀየረ ነው ያለው። ከብድር ብድር በቃ ያሳድጋል በባህሪው።
Inflation ኑም በጣም ትልቅ factor ነው ብዬ አስባለሁ። እኔ እዚህ ላይ ደግሞ inflation ኑ እየጨመረ ሲመጣ ሰዎች ብድር ማለት ያው concept ኡ ራሱ ነገን ወደ ዛሬ ማምጣት ማለት ነው። ጊዜ ነው የምንበደረው፣ ገንዘብ ሳይሆን ጊዜ ነው። ነገ ልናደርግ የነበረውን ነገር ዛሬ ተበድረን ዛሬ እናደርጋለን እንደማለት ነው። እና more inflation ኑ ሲጨምር ሲያየው ሰው አማራጭም አይኖረውም። እውነት ለመናገር ወደ እንደዚህ አይነት ነገር ከመምጣት ውጭ አማራጭም አያገኝም። ስለዚህ እንግዲህ ለአሚጎስም ለእድገቱ ትልቅ factor ነው ብዬ አስባለሁ። እኔ ሰዎች more ብድር focus ያደረገ ነገር መፈለጋቸው፣ እኛ ደግሞ በጣም appropriate የሆነ ነገር ይዘን መቅረባችን፣ inflation ኑን በጣም face የሚያደርጉበት ነገር ማቅረባችን ሁለታችንንም የሚያገናኝ ነገር ነው ብዬ አስባለሁ። እና ቅድም እንዳልክ እንዳለው በጣም ብዙ ሰው ብድር ይፈራል። በእኛ ዙሪያ እንኳን ያሉ ሰዎች በጣም ብድር ይፈራሉ። Still የሚፈሩ ብዙ ሰዎች አሉ ብድር። እና በጣም ትልቅ ስራ ይፈልጋል። በጣም ብዙ ስራ ይፈልጋል። ግን ብድር በደንብ ያሳድጋል።
እኔ ማረሳው በብድር አመላለስ ቆይታዬ ላይ ባልና ሚስት ናቸው። ባል አያውቅም፣ ብድር process እያደረገች እንደሆነ አያውቅም። መታለች፣ ቆጠባለች፣ document አሟልታ የጋብቻ ሰርተፊኬት ላይ ስንደርስ ያው ያገባ ነው ይዞ የመጡት። ብድር ላይ ደግሞ ያው ባልየው መፈረም አለበት። መጣ እና ምንም የሚያውቀው ነገር የለም። ለካ ምንም ፕላን አላደረጉም። በቃ ዝም ብላ ነው የመጣችው እና ትንሽ ውዝግብ ነበረ። በዚሁ አጋጣሚ አቶ እንዳልካቸውን አገናኘናቸው እና ያው ሰውየውን እንደ አዲስ ብድር ህይወት እንደሚቀይር ብዙ ነገር ብዙ ቆይታ ነበረ። አምኖበት አመስግኖ ያው ቢዝነሳቸውን አጧጥፎ ሶስተኛ ብድር ጠይቀዋል። በዚህ አጋጣሚ
ማስረጃ ያስፈልገዋል ሁሉም ሰው ሲበደር እና ያገባ ሲሆን ሁለቱም እንዲፈርሙ፣ ያገባም የባልም ሚስትም፣ ያላገባ ሲሆን እንዲታደስ እንጠይቃለን። እና አብዛኛው ሰው እዚህ ላይ ብዙ እውቀቱ የለውም። በቃ እሱ ተበዳሪ ስለሆነ ብቻ የእሱን ሰነድ ብቻ ተቀብለን የምናበድር ይመስለዋል። እና ያም አጋጣሚ የተፈጠረው ምንድነው፣ እሱን surprise ለማድረግ ብላ ነው አጋጣሚ
Surprise አረጋት።
Surprise አረጋት እሱም። ከዛ ግን ያው ሀሳቡን በደንብ ሲረዳው ወደ እሷ መምጣት ችሏል። እንዳለችውም የኛ ጥሩ ተበዳሪዎቻችን የኛ ጥሩ member ኦቻችን ናቸው። እንግዲህ
ብዙ የ information gap አለ። ቅድም እንዳነሳነው ብድር በጣም ብዙ ሰው ስለሚፈራ ደፍሮም even ለ family ም share የሚያደርገው ነገር አይደለም። አብዛኛው family እንደዚህ አስቤያለሁ ብሎ እንኳን ሰውየው ሲቀርብ ብዙ ሰው አይደግፈውም። እውነት ለመናገር እኛም ብዙ የምናገኛቸው member ኦች ያ ነው፣ ከቤተሰብ ጋር ተማክሬ ብለው ሄዱና ግን totally በቃ almost ወደ መተው አይነት ነው የሚሄዱት እና
ተደብቆ መጥቶ መረጃ የሚወስድ አለ።
በደንብ አለ።
ተደብቆ መጥቶ መረጃ ወስዶ
ያ አኗኗራችንን በጣም interrelated የሆነ በጣም interdependent ሆነን ስለምንኖር ብዙ ሰው ያችን reveal ማድረግ አይፈልግም። ተበድሯል even መባል ብዙ ሰው አይፈልግም። እውነት ለመናገር ተበድሮ ነው፣ cash ነው እንደዚህ ያደረገው እንዲባል ነው የሚፈልገው እና ያው በፊት በነበረው concept ማለት፣ አሁን ግን በጣም ተቀይሯል። እኔ እዚህ ላይ አሚጎስ ራሱ የሆነ role ወስዷል ብዬ አስባለሁ እውነት ለመናገር። ምክንያቱም ሰዎች እንዲቆጥቡ፣ እንዲበደሩ የሚሰሩት promotional የሆኑ ነገሮች ዝም ብሎ ለ marketing እንትን ብቻ ሳይሆን ሰዎች awareness ላይ በጣም ትልቅ ስራ ሰርቷል። ምን ያሳያል እዛ ላይ? ሰዎች ቆጥበው ተበድረው asset build ሲያደርጉ፣ ቢዝነስ ሲጀምሩ፣ ያላቸውን ቢዝነስ ሲያስፋፉ በደንብ picture ማድረግ ይቻላል። እና አሚጎስ በሚሰራቸው ማስታወቂያዎች ላይ በተቻለ አቅም የሰዎችን የመቀየር ነገር ለማሳየት ይሞክራል እና ለሰዎች ይሄ እንደ motivation ይሆናል። አሀ እኔም ለካ ተበድሬ እንደዚህ ማድረግ እችላለሁ፣ እንደዚህ ለካ መሞከር፣ እንደዚህ አይነት opportunity ራሱ መኖሩን በጣም ብዙ ሰው አያውቅም። እንግዲህ እኛ አሁን ያለን አባል ማለት ከ7,000 በላይ ነው።
አዲስ አበባ ውስጥ ምን ያህል ህዝብ አለ የሚታወቅ ነው። ምን ያህሉን ሰው ነው እኛ እስካሁን address ማድረግ የቻልነው? 1% አይሞላም በእንደዚህ አይነት service ተደራሽ የሆነው ማለት ነው። እና ሰው ጋር still reservation አለ እና ያንን በጣም መስበር ያስፈልጋል።
ሌላ ቦታም ካለው የብድር process አንጻር ደግሞ አሚጎስ ጋር ያሉት product ኦች በጣም ጥሩም ስለሆኑ፣ ምቹም ስለሆኑ፣ ቀላልም ናቸው። አንድ ሰው በሚፈልገው አይነት የተለያዩ ምርጫዎችም ስላሉ ለአብዛኛው ሰው ጥሩ ነው ብዬ አስባለሁ። አሁንም ገና ያልተጠቀምነው ያልሰራንበት ማህበረሰብ አለ እና እሱ ላይ ደግሞ በደንብ ሰፋ አድርገን መስራት ስንጀምር እንግዲህ ይሄ ነገር በጣም እየቀለለ ይሄዳል ብዬ ነው የማስበው።
ሌላው ሀገር ላይ እኮ እንደውም ምን ያህል ብድር አለበት፣ ስንት አለበት ነው የሀብት ደረጃ መመዘኛ ነው ብድር። በዚሁ አጋጣሚ ዞላ አፍሪካ ሀገር ላይ ኬንያ፣ ናይጄሪያ ሄደ ነበር እና እንዴት ነው ተሞክሯቸው ሌሎች ሀገራት ላይ፣ አፍሪካ ሀገር ላይ ህብረት ስራ ማህበር ላይ?
በጣም ትልቅ base ነው ያለው cooperative ላይ፣ በጣም ትልቅ base ነው ያለው። Almost ትልቁ backbone ተብሎ የኢኮኖሚ የሚያዘው እዚህ cooperative አካባቢ የሚንቀሳቀስ ገንዘብ ነው። ኬንያ ላይ ለምሳሌ 30% የሚሆነውን የ GDP፣ የሀገሪቱን አጠቃላይ GDP contribute የሚያደርጉት እነዚህ cooperative ኦች ናቸው። ያ ማለት almost የ banking service የሚሰጠው እነሱ ጋር ነው ማለት ነው። አብዛኛው ብር የሚንቀሳቀሰው እነሱ ጋር ነው። በጣም ብዙ ሰው address አድርገዋል። Almost ሁሉም ሰው member ነው ማለት ይቻላል። እድሜው ለዚህ ለአባል ለመሆን የደረሰ ሰው almost ሁሉም member ነው። በቃ የ cooperative አባልነት ምንም መታወቂያ እንደማውጣት ነው። ሰው እድሜው ሲደርስ እኛ ጋር መታወቂያ እንደሚያወጣው እዛ ደግሞ አባል መሆን፣ service ኦቹን መጠቀም በጣም basic ነገር ነው፣ normal። ያላቸው ሀብት በጣም ነው የሚያስገርመው። ናይሮቢ ውስጥ ካሉ building ኦች 60% የሚሆኑት በእነዚህ በ cooperative ኦች ያሉ ናቸው። በጣም strong የሆኑ ናቸው። ፖሊሲ ላይ፣ ብዙ የ government ነገር ላይ በደንብ involve ያደርጋሉ። በ ministry ደረጃ አንድ ministry ያላቸው እና መንግስት በደንብ ይሰማቸዋል። ምክንያቱም የያዙት population ም በዛ ያለ ነው። በጣም influence ማድረግ የሚችሉ ናቸው። ስለዚህ ትልቅ ስራ መስራት የሚችሉ ናቸው ካየነው experience። ናይጄሪያም በተመሳሳይ፣ ናይጄሪያም በ cooperative በጣም የሚታወቁ ናቸው። ትልልቅ SACCO ዎች አሏቸው። እዛም በጣም ትልቅ ስራ ይሰራበታል እና አብዛኞቹን ስራዎች የሚሰሩት cooperative ኦች ናቸው ማለት ይቻላል። ወደ ባንክ የሚሄዱት ሰዎች ከ cooperative graduate የሚያደርጉና በቃ ከዛ አቅም በላይ ሲሆን ነው ሰው ወደ ባንክ የሚሄደው እና በጣም ትልቅ experience ነው።
እንዴት ታየዋለህ? ኢትዮጵያ ልጅ ካሉት ከአፍሪካ ሀገራት?
ጥሩ ነው። በፊት ከነበረው አሁን ይሻላል። በፊት ከነበረው አሁን ይሻላል።
አሚጎስ።
እውነት ነው። አሚጎስ አንዱ factor ነው ማለት ይቻላል።
አንዱ እርምጃ ፈራ።
ምንድን ነው እንግዲህ ከ service delivery ው ጀምሮ እስቲ እኛ አሁን አሚጎስ በጣም ጥሩ ነው፣ በአጭር ጊዜ ብድር ያቀርባል፣ ተለቅ ያለ ብድር ያቀርባል፣ ለብዙ purpose የሚሆን ብድር ያቀርባል እንላለን። Still ግን ቅድም ካልናቸው experience ኦች ጋር compare የምናደርገው ከሆነ በጣም ገና ነው አሚጎስ። ኬንያ ላይ በቀን ተወስዶ በቀን የሚመለስ ብድር አለ።
የምርህን ነው?
ያ ሰው በሞባይሉ በአንድ ቀን ወስዶ በአንድ ቀን የሚመልሰው ብድር፣ አሁን ቅርብ ጊዜ እኛ ሀገር የተጀመሩ አይነት ብድሮች ልክ እነ ቴሌብር የሚሰጡት አይነት service፣ ሰውየው ባንክም የሆነ ቦታ መሄድም ሳይጠበቅበት በስልኩ ብድር request አድርጎ ብድር የሚቀበልበት፣ ይሄ በ cooperative ኦች ነው።
በቀን ብድር ወስዶ?
እያንዳንዱ cooperative mobile application አለው፣ short code አለው። እያንዳንዱ member እዛ ላይ login እያደረገ ያለውን status ማየት ይችላል፣ ብድር መጠየቅ ይችላል። ስለዚህ በጣም short short የሆነ በጣም fast cash ሲያስፈልጋቸው ሰዎች ያንን access ኡን ላይ ይጠቀማሉ እና compare ለማድረግ ገና ነው ብዬ አስባለሁ። Still እንደ ሀገር ካየነው በደንብ ግን መውሰድ ይቻላል።
ብዙ ልምድ ተሞክሮ ግን መውሰድ
እኛም እያደረግን ያለነው አሁን እንደ አሚጎስ ምንድን ነው፣ best የሚባሉ experience ኦችን ወደዚህ ማምጣት፣ ከኬንያም ከሩዋንዳም ከናይጄሪያም ጥሩ ጥሩ የሚባሉ experience ኦቻቸውን ወደ እኛ እያመጣን አሚጎስ ጋር ካሉት service ኦች ጋር ደግሞ አንድ ላይ በማድረግ still የተሻለ ነገር ማቅረብ ይቻላል ብለን ነው የምናስበው።
በጣም አሪፍ። እንዳልከኝ ሰላም ነው።
አለ እንዴ?
እሺ፣ ብዙዎች አዳዲስ ቢዝነሶችን ይዘው ይመጣሉ። ግን ያው challenge አለ፣ የፋይናንስ እጥረት አለ። የፋይናንስ እጥረቱ እንዴት እስኪ
ያው እንግዲህ የፋይናንስ እጥረቱ እንደ ሀገር ምንም ጥያቄ የለውም። እኛ ጋር የለም፣ ባንኮቹ ጋርም የፋይናንስ እጥረት ሊኖር ይችላል።
Demand ኡ በጣም ከፍተኛ ነው፣ የብድር ፍላጎቱ ከፍተኛ ነው እና ባንኮቹም አሁን ላይ ምንም አይነት የብድር እንቅስቃሴ እያደረጉ አይደለም። እኛ ጋር ግን እኔ እንደ cooperative ትልቅ ብር እየሰጠ ነው ብዬ ነው የማስበው። አሚጎስ ትልቅ ብር እየሰጠ ነው ብዬ ነው የማስበው። እንግዲህ እስከ 150 ሚሊዮን ብር ድረስ በወር እንሰጣለን። ይሄ ደግሞ የሚሆነው ከአባላት ከሚመጣ ቁጠባ፣ ከሚመጣ የብድር ተመላሽ ነው እንግዲህ ብድር እየሰጠን ያለ ነው። እና ያ ስጋት እኛ ጋር የለም ሳይሆን ግን እንደምንም ብለን ባለን ነገር ግን service ኡን እየሰጠን ነው ብዬ ነው የማስበው። አሁንም ደግሞ የተለያዩ አማራጮችን እንጠቀማለን። አሁን ከባንኮቹ ጋር አብረን የምንሰራበት መንገድ አለ። ከተለያዩ የኢንሹራንስ company ዎች ጋር የምንሰራበት መንገድ አለ። በዚህ መንገድ እንግዲህ የ service ኡ እንዳይቋረጥ አንሰጥም የምንልበት ነገር የለም። እንደምታየው እንግዲህ በየወሩ እኛ ጋር አዳዲስ የሚባሉ ወደ እናንተ የሚመጡ ተበዳሪዎች አሉ ማለት ነው። ስለዚህ በጣም ጥሩ ላይ ነው ያለነው ብዬ ነው የማስበው።
አሚጎስን ግን ከሌሎች ተቋማት፣ ከሌሎች የፋይናንስ ተቋማት ምን ለየት ያደርገዋል?
ይከብዳል መጠየቅ፣ ይለይብኛል።
ምን ያመሳስለዋል?
ከብዙ
Compare አይደረግም። ብዙ ቦታዎች ላይ service ምን አይነት service የተሰጠ እንደሆነ የሚታወቅ ነው። እኛ ጋር እንደምታየው በ30 ቀን የሚባል የብድር አማራጭ አለ። እንደው ወደታች ወርደን አንድ ቀን 2 ቀን ባንልም በ30 ቀን ግን አሁን ያንን service የሚሰጥ ተቋም አለ ወይ? ትንሽ ከባድ ነው። ከዛ በተጨማሪ ደግሞ እኛ ቤት ውስጥ ያለው service ከመጀመሪያ ጀምሮ አንድ ሰው information ሊቀበል ሊያገኝ ሲመጣ ወደ አሚጎስ ጀምሮ staff ኡ የሚቀበልበት አቀባበል፣ ከብድር process ሲያደርግ፣ ከዛም በተጨማሪ ብድሩን ሲመልስ፣ ብዙ ቦታዎች ላይ የማናየው ነገር አንድ ሰው ብድር ላይ ሆኖ ሁለተኛ ብድር መጠየቅ አይችልም። ሶስተኛ ብድር መጠየቅ አይችልም። እኛ ጋር ግን ከ2 እስከ 3 የብድር አማራጮች መውሰድ ይችላል። እስከ 3 ድረስ ይፈቀድለታል። ቀላል ነገር አይደለም ይሄ ስታስብ። ከዛ በተጨማሪ ደግሞ 20 ዓመት ድረስ የሞላቸው መኪናዎችን ዋስትና እንጠቀማለን። የሚጠቀማለ ወይ? ከባድ እኛን። ስለዚህ እኛ የተለየንን ሁላ ማለት ይቻላል። ባንኮቹ ያልሰጡትን service እኛ በደንብ እየሰጠን ነው ብዬ ነው የማስበው እና አሚጎስ ይለያል በጣም ምናልባት።
እውነት ነው፣ ይለያል። ምናልባት service በባህሪው ትንሽ sensitive ነው። እኛ service ላይ ስለሆነ የምንሰራው product ቢሆን፣ የሆነ የሚያዝ tangible የሆነ ነገር ቢሆን ሁለት product ኦች ይዞ አወዳድሮ ይሄኛው በቃ ከዚህ የተሻለ ነው ማለት በጣም ቀላል። Service ሲሆን ግን በጣም sensitive ነው። አብዛኛው ነገሩ የሚወሰነው የሰውየው አረዳድ ላይ ነው። እንግዲህ እኛ የሰው ፍላጎት በምን ያህል ፍጥነት ደረሰለት፣ ሰውየው መጀመሪያ ሲመጣ ፕላን አድርጎ ከመጣው ነገር ጋር በጣም ይያያዛል እና ትንሽ sensitive ነው። የሰውም need ደግሞ በዛው ልክ ነው፣ የሚያልቅ አይደለም። እንግዲህ የሰው ልጅ need፣ የብድር need፣ የገንዘብ need የሚያልቅ አይደለም። ወይ ደግሞ በጣም meet ተደርጓል የሚባል አይነት need አለ። የፈለገ deliver ቢደረግ እንደው ብሩ ተገኝቶ deliver ሲደረግ ስለ service ኡ ይመጣል። Service ኡ ሲባል ሌላ issue ይመጣል። Nature of business ኡ by itself የፋይናንስ ነገር በጣም sensitive ነው እና በአንጻራዊነት ካየነው ከብዙ ተቋማት በጣም የተሻለ ነን ብለን ነው የምናስበው። ያ ማለት በጣም perfect ነን ወይ ምንም service ላይ እንትን ላይ issue የለም ማለት ግን አይደለም። ብዙ issue ሊኖር ይችላል፣ ብዙ gap ኦች ሊኖሩ ይችላሉ፣ እንደ ሀገር ካየነው ማለት ነው። ስለዚህ ባለን አቅም ግን በምንችለው committed ሆነን በጣም በጥሩ service፣ በጥሩ customer service ለማስተናገድ ግን እንሞክራለን። ቅድም እንዳለው no የምንለው option ብዙ የለም። No የሚባል ቃል ብዙ አሚጎስ አይታወቅም። እንዴት አድርገን እንስራው፣ እንዴት አድርገን deliver እናድርገው ነው issue የሚሆነው እንጂ እንደማማከር በቃ እንደዚህ ብታረግ፣ እንደዚህ ብታረግ፣ እኛም እንደዚህ እናግዛለን የሚለው ትልቁ የቢዝነስ እንትናችን እሱ ይመስለኛል።
ቤተሰብ የማማከሩ ነገር።
ስለዚህ ሰዎችም ያንን ፈልገው ወደኛ ይመጣሉ። ምናልባት ሌላ ቦታ ጋር የማያገኙትን አይነት service፣ ያንን attachment እኛ ጋር ያገኙታል እና እኛ ጋር እንዲቀሩ የሚያደርጋቸው የሚመስለኝ አንዱ ያኛው ነው። Service delivery እንዳለ ሆኖ how ግን በጣም ጥሩ አድርገን እናስተናግዳቸዋለን። Almost ሁሉም ሰው እዚህ ቤት የ customer service officer ነው ማለት ይቻላል። አይመለከተኝም የሚባል ስራ የለም። እንግዲህ እኛ ቤት ሁሉም ሰው ስለ member ይመለከተዋል፣ ያገባዋል። ስለዚህ member ከፍቶት ቢያገኝ የኔ ስራ አይደለም የሚባል አይደለም ማለት ነው። ሁሉም ሰው ያንን ሰው support ለማድረግ የተወሰነ ይሞክራል። ቅድም እንዳልኩት ፍጹም ላይሆን ይችላል ወይ perfect ነው ብለን ላንል እንችላለን። የምንችለውን ያህል ግን ጥሩ deliver ለማድረግ እንሞክራለን።
እኔ የሚገርመኝ አሚጎስ ነው የምሰራው ስላቸው፣ በተለይ ደግሞ እዚህ መጨረሻ ላይ ነው የሚያገኙኝ እና ልክ የሰፈር ሰዎች ሲያገኙኝ በቃ እንዴት ደስታ እንደሚሰማቸው ማለት ነው። በቃ ብሩን አንስቼ ወዲያው የምሰጣቸው ነው የሚመስላቸው። እና ያው አሚጎስ ትልቅ ተቋም ነው። በዚህ ዙሪያ እስኪ የገጠማችሁ ነገር አሚጎስ ነው የምሰራው ስትሉ?
ልክ እንዳልሽው ነው እኮ፣ የሰፈር ሰው ያገኛል፣ ይመጣል። በቃ አለቀ። በቃ ብድሩ እዛው ላይ ነው የሚያልቀው። በቃ እሱ አለ፣ እሱን አግኝቼዋለሁ። ሲጀመር አይጠይቅም።
መረጃም አይወስድም።
መረጃም በደንብ ወስዶ ሀሳቡን ጥሎ ይሄዳል።
መረጃም አይወስድም።
ከዛ መታወቂያ ሲጠየቅ መታወቂያ እንዴት እጠይቃለሁ ሊል ይችላል። ጠብቆ መታወቂያ እኮ ጠየቁኝ እንዴት ነው?
አንተ አስጨርስልኝ።
ግን ምንድነው በቃ በጣም ሰላም ይሰማዋል። ግን ሲያገኝ በጣም ሰላም ይሰማዋል። Service ኡን አግኝቶ ሲሄድ ደግሞ በቃ አብሶ የሰፈር ሰው አግኝተህ ከሆነ በቃ ሰፈር ውስጥ ስለ ብድር ነው የሚወራው። አንተ ስትገኝ ስለ ብድር ነው የሚወራ። ስንት ነው፣ እንዴት ነው፣ በቃ መረጃ እዛው እየሰጠህ ነው ጨርሰህ ነው የምትመጣው።
በደንብ ይጨርሳል።
ያው እንጂ በጣም ደስ ልክ ሲያዩሽ ወለድ
ደህና አደርክ ሁላ ይቀራል። በቃ
ምን አንዳንዴ ግን excitement ኡ በጣም ስለሚኖር እና ማቀው ሰው አለም ተብሎ እንትን ስለሚደረግ ብዙ ሰው በቂ information አይወስድም።
ወለዱ ስንት ነው?
አይወስድም።
ሌላው ሰው ዝም ብሎ በራሱ መጥቶ የሚወስደውን አይነት information አያገኝም እና ያ አንዳንድ ጊዜ ምናልባት በቂ information ካለመውሰድ የሚመጡ information gap ኦች ይኖራሉ እና
መጨረሻ ላይ
በትክክል።
እንደዚህ እኮ ነው ያልሰማውም ነበር፣ በቃ እሱ አለ ከተባለ ብር አስገብቶ ይመጣል ሰውየው register ለማድረግ። እና አንዳንድ ጊዜ እንደዛ አይነት gap ኦች እኔ interest እንዳለው አላወቅኩም ነበር። ማለት 600,000 ከተበደርኩኝ በቃ 600,000 ነው የምከፍለው አይነት እንደዛ እንደዛ በጣም ግራ የሚያጋቡ ሀሳቦች ይመጣሉ።
በትክክል።
እና still ያ ጥሩ ሆኖ ሳለ በቤተሰባዊነት እንግዲህ አሚጎስ በጣም የሚታወቀው በ members referral ነው። እኛ ቤት ውስጥ ካለ member እንግዲህ ምናልባት 70% የሚሆነው በትንሹ በሪፈራል የመጣ ነው።
በሪፈራል የመጣ።
አንድ ሰው ይገባል፣ ሌላ ሰው recommend ያደርጋል፣ ይመጣል። እንደዛ እያለ የተሰባሰበ group ነው ያለው እና እሱ በጣም አሪፍ ነው። ያ እንዳለ ሆኖ ተጨማሪ ግን በቂ መረጃ ስለ አከፋፈሉ ስንት ነው፣ ስለ ወለዱ፣ ስለ ክፍያ ጊዜው፣ ስለ ቁጠባው፣ ስለምኑ detail የሆነ ራሱን የቻለ
በዚህ አጋጣሚ ምን ትዝ አለኝ ዞላ፣ አንድ የሰፈር ልጅ አለ፣ ከወለድ ነፃ አሚጎስ ብድር ይሰጣል ታውቃለህ። እና አሚጎስ ላይ ደግሞ አከፋፈሉ ላይ ቀናት አለ። ሁሉም ሰው ክፍያ ቀናት አለው።
ትክክል።
ቀኑን ጠብቆ ካልከፈለ ያው ትንሽ penalize እናደርጋለን እና ቆንጠጥ የምታደርግ፣ ያው ተበዳሪዎቻችን ያውቁታል።
ቆንጠጥ የምታረግ penalty አለች። ትክክል።
እና ከወለድ ነፃ ነው የወሰደው እና በቃ እንዲህ ተቀጥተሃል ስላልከፈልክ ስለው እኔ እኮ ከወለድ ነፃ ነኝ አልቀጣም አለ። እና ማረሳው ገጠመኝ ነው።
ትክክል።
እና ብዙም ብድር ላይ ብዙ እንትን
ያ ቅድም እንዳልነው ነው። ብድር በጣም በባህሪው በጣም sensitive ስለሆነ ብዙ ሰው የለውም እና በትልቁ ግን ሰው ምንድን ነው እንዲረዳ የምንፈልገው እኛም የህዝብ ብር ነው almost በአደራ መልክ ተቀብለን ነው የምንሰጠው እና ስንሰጥ የማንን ገንዘብ ነው የምንሰጠው?
sensitive ነው። ብዙም መረጃው የለም ህብረተሰብ ውስጥ።
የአባላት የቆጠቡትን ገንዘብ ነው የምንሰጠው እና ለምንሰጠው አካል ደግሞ በጣም እርግጠኛ መሆን አለብን። የሚፈለገውን የብድር formality አሟልቶ ሲጨርስ ነው አንድ ሰው ብድሩን ጨረሰ ተብሎ ብድሩ የሚፈቀድለት እና ስንሰጥ በጣም ተጠንቅቀን ነው የምንሰጠው። ያ ምን solve ያደርግልናል? አመላለሱን በጣም smooth ያደርገዋል። እንደምታውቂው ነው የአሚጎስ የ default rate ከ1% በታች ነው በአሁኑ ሰዓት ያለው እና ያ የሆነበት reason ስንሰጥ በጣም ተጠንቅቀን ስለምንሰጥ ነው።
ተጠንቅቀን ነው
አብዛኛው ብድር ይመለሳል እና እሱ ላይ በደንብ ያግዛል።
እነሱን ወዳልሆነ ነገር ውስጥ መውሰድ ብዙ ጊዜ የሚታይ አይደለም አሚጎስ ቤት። ይሄን ደግሞ እንዲሆን ያደረገው ምንድነው? ብዙ ሰው በሪፈራል ነው የሚመጣው፣ በጓደኛ በቤተሰብ ስለሚመጣ ጥሩ ነገር ይሄ ነው ብዬ አስባለሁ።
ኃላፊነትም ይሰማዋል፣ የኔነት ተቋም ስለሚሰማው።
በትክክል አዎ፣ በትክክል።
ከዚህ ጋር በተያያዘ ኢትዮጵያ ውስጥ ቢዝነስ መጀመር ያዋጣል ወይ? ትርፋማ ያደርጋል ወይ? ስለ ቢዝነስ እስቲ እናውራ።
የሚሰራው ቢዝነስ ከታወቀ
እንደ ቢዝነሱ አይነት ይወሰናል እንጂ የማያዋጣ ቢዝነስ አለ ብሎ ማሰብ ከባድ ነው።
ቢዝነስ የለም።
ሁሉም ቢዝነስ ያዋጣል፣ ግን በምን መልኩ ነው የሚሰራው፣ እንዴት ነው የሚሰራው የሚባለው ነገር ነው ወሳኝ ሊሆን የሚችለው።
ቻሌንጁ።
ቢዝነስ ሲጀመር ቀጥታ ዝም ብለሽ የምትጀምሪው ነገር አይደለም፣ ጥናት ይፈልጋል።
ያዋጣል ነው እኛ ሀገር።
ግን ያዋጣል።
ፍሬ ራሱ ስትል አሁን ያዋጣል ወይ ቢዝነስ መጀመር ነው።
ያዋጣል ብለሽ
ብዙ ሰው ቢዝነስ የሚጀምረው እኛ ሀገር ያዋጣል ወይ፣ ያበላል ወይ፣ እንደዚህ እንትን ይላል ወይ፣ አዎ እየተሰራ ነው
ወይ ያለው
ፕላን ያስፈልገዋል።
ወይ፣ እሱ አይደለም ስለ ቢዝነሱ እንትን የሚለው።
በእርግጥ ልክ ነህ።
Already exist የሚያደርግ የሆነ market አለ፣ እዛ ላይ መግባት አለብኝ ነው። የራሱን የሆነ color ይዞ ብዙ ሰው አይመጣም። Successful የማይሆንበትም ትልቁ reason አይቶ በቃ ከጎን እኮ ሱቅ ይከፈታል እኮ እኛ ጋር እኮ እዚህ ጋር የሆነ
አንድ ሰው ቢዝነስ ሲጀምር አይቶ ያንን ትርፍና ኪሳራውን ሳያይ
አዲስ ነገር አይደለም የሚፈልገው።
ዳቦ ቤት ከተከፈተ የሚያዋጣ ከሆነ ከጎኑ ዳቦ ቤት ይመጣል።
ዳቦ ቤት ነው መደዳው።
ሌላ ሶስተኛ ዳቦ ቤት ይከፈታል በዛው መደዳ። በጣም የተለመደ ነው እኛ ሀገር።
አዲስ ነገርም ደግሞ አስቦ የሚጀምር ሰው በጣም ውስን ነው። ምናልባት አይተሽ ከሆነ አዲስ ነገር የሚጀምር ሰው በጣም ውጤታማ ይሆናል መጀመሪያ የጀመረው።
ትክክል።
እሱን አይቶ የሚጀምረው ሰው ግን የመጀመሪያውን ያህል successful አይሆንም። ግን ምንድነው አዲስ ነገር መፍጠር ቢቻል እንደውም አሁን ላይ እንግዲህ እንደምናየው አብዛኛው ሰው መኪና ነው የሚገዛው፣ ትራንስፖርት ዘርፍ ላይ ነው የሚሰማራው። ከዛ ግን ወጣ ቢል እና ይሄ ያህል ለምሳሌ manufacturing ላይ ቢሰማራ በጣም ጥሩ አማራጮች አሉ። እንግዲህ
ከእሱ ጋር በተያያዘ እንዳልከኝ manufacture ላይ እየሰራ ነው እና እስቲ ስለሱ ትንሽ ነገር
ቢዝነስ
እንግዲህ
ብትለን።
የተለያዩ manufacturing አይነቶች አሉ። እንግዲህ ብዙ እኛ ጋርም እንግዲህ ልንጠራቸው የምንችል ሚስማር የሚያመርቱ አሉ፣ ሳሙና የሚያመርቱ አሉ፣ ክብሪት የሚያመርቱ አሉ፣ የተለያዩ ነገሮችን የሚያመርቱ አሉ። እሱ more ያዋጣል። ምክንያቱም ህይወታችን ላይ የሚያስፈልጉን ሁሌ የምንጠቀምባቸውን ነገሮች በራሱ አስቦ ማምረት በራሱ ትርፋማ ያደርጋል ብዬ ነው የማስበው። ስታዩም ደግሞ የትራንስፖርት ዘርፉ almost የቀዘቀዘ ነው ማለት ይቻላል። ይሄኛው ደግሞ ሰው ሁሌ እስካለ ድረስ እስከኖረ ድረስ ለሰው የሚያስፈልጉትን ነገሮች ማምረት ምን ይፈልጋል ግን ትኩረት ይፈልጋል። የትኛው ቦታ ላይ ነው ማምረት ያለብኝ? የትኛው ቦታ ላይ ጉድለት አለ? የትኛውን ነገር ባመርትስ ውጤታማ እሆናለሁ? አስቸጋሪው ነገር ያው የ collateral issue ነው። Collateral ደግሞ ራሱ ማሽነሪ ልንገዛላቸው እንችላለን።
ያ
ብዙም ከባድ ባልሆነ መልኩ አሁን ቤት መኪና አምጡም ላንል እንችላለን እንደ አስፈላጊነቱ። ግን ምንድነው ራሱ የሚገዙትን ማሽን ለዋስትና ተጠቅመን ልናበድርበት የምንችልበት መንገድ አለ። እሱ ሲሆን ምንድነው አንደኛ ሁሌም ስራ አለ፣ ሁሌም ገንዘብ አለ፣ ሁሌም ትርፍ አለ ነው። ዋናው ግን ምን ይፈልጋል? መጀመሪያ እንዳልኩሽ ምንድነው ማመርተው፣ ምንድነው ማቀርበው የሚለውን ነገር ላይ ብቻ ነው በደንብ እንግዲህ እንትን በሚገባ እሱ ከተሰራበት ቢዝነስ በጣም ነው ያዋጣል።
ሊያምንበት ይገባል። ያው
እውነት ለመናገር
በጣም passion ይፈልጋል ቢዝነስ፣ በጣም passion ይፈልጋል።
አዎ።
Passion የሌለው ሰው ቢዝነስ ሲሰራ ይታወቃል ምን end up እንደሚያደርግ። እና passionate የሆነ ሰው ግን ቢዝነስ ላይ involve ሲያደርግ የፈለገ challenge ቢመጣ በቃ face ያደርገዋል። የብር ችግር ቢገጥመው የሆነ የ financial source ይፈልጋል። የሆነ ነገር ለዛ በደንብ ready ሆኖ ይሰራል ሰውዬው። Passion የሌለው ሰው ግን ቢዝነስ ሲሰራ ሁለት ሶስት challenge ሲያጋጥመው በቃ ጥሎ ነው የሚወጣው። ከሰርኩ በቃ በጣም የተለመደ trend ነው እኛ ሀገር። ጀምሬ እኮ ከሰርኩኝ። የጀመረው በጣም በቃ አይቶ ያበላል ተብሎ ያዋጣል ተብሎ ስለገባ ነው። ያ ቢዝነስ ለሌላ ሰው ያዋጣበት reason የሚሰራው ሰውዬ በጣም 60-70% factor ነው ለሚሰራው ስራ። ምክንያቱም ሰውየው motivated ሆኖ passionate ሆኖ ምን ብሎ በጣም በእንትን የሚሰራው ከሆነ ምንም የማያዋጣ ቢዝነስ የለም። Unless ቢዝነሱ በደንብ ተጠንቶ እስከተገባ ድረስ የማያዋጣ ቢዝነስ አለ ብዬ አላስብም። ቢዝነሱን ራሱ በደንብ አድጎ ቢዝነሱን በደንብ ወዶ አሚጎስ እኔ በጣም ጥሩ ምሳሌ ነው ብዬ አስባለሁ።
ቢዝነሱን መውደድ
እንግዲህ ከመስራቾቹ አንዱ አቶ ፍጹም በጣም passionate ሆኖ ነው ይሄን ስራ ሲሰራ የነበረው። Still ያ passion ኑ አለ። እኔ በጣም ነው የሚገርመኝ። ሲጀምረው አላውቀውም እኔ ፍፄን፣ ግን ምን አይነት passion እንደነበረው ምን አይነት energy ላይ ሆኖ ይሄንን ስራ እንደጀመረ ግን አሁን ላይ ማየት እችላለሁ። አዲስ የመጣ ነገር አይደለም ማለት። ስለዚህ ቢዝነሱ ቀዘቀዘ፣ ብር ከተማ ውስጥ ጠፋ፣ እንደዚህ ሆነ፣ የ liquidity የምን የሚባል issue ሊሆን አይችልም ማለት ነው።
አይደለም፣ ከድሮም ጀምሮ ራስን ማዳመጥ
እንዴት አድርገን እናስቀጥለው ሁልጊዜ የሚመጣ ሀሳብ ነው። ለትርፍ ወይ ደግሞ ለቢዝነስ ያዋጣል፣ እንትን ሴክተር ያዋጣል። በማዋጣት ቢሆን ሌሎች ሴክተሮች አሉ በደንብ ከዚህ የተሻለ የሚያዋጡ ሴክተሮች መጀመር የሚቻል የነበሩ፣ plus አሁን ላይ በጣም በትርፍ በጣም ጥሩ ሊሆኑ የሚችሉ፣ ግን ያ አልነበረም ultimate goal ኡ። ትልቅ የሆነ financial institution ብዙ ሰዎች ተጠቃሚ የሚሆኑበት ትልቅ አቅም ለሰዎች የሚፈጥር ተቋም መፍጠር ነበረ ትልቁ ጎል የነበረው እና ያ still ገና ነው። Impact ኡን ፈጥረናል ብዬ አላስብም። Still አሁንም ባለው ግን አሚጎስ በደንብ ምሳሌ ሊሆን ይችላል ብለን እናስባለን።
በነገራችን ላይ ዘሌ፣ እንግዲህ አሚጎስም እንግዲህ ሰፋ አድርገን በጣም በሰፋ ባለ መልኩ ልንሰራበት እያሰብን ያለ ነው። እንግዲህ ስራ ታውቀዋለህ፣ manufacturing ላይ ነው በጣም ልንሰራ እያሰብን ነው። አሁንም even ካለን product ላይ 10% discount አድርገን እየጠበቅን ነው። ብዙ ሰዎችም ይመጣሉ ብለን ነው የምናስበው። ምክንያቱም አሁን ላይ ቅድምም ስል እንደነበረው ሊሰራ የሚገባበት ወይም ደግሞ ያልተሰራበት ሴክተር ነው ብዬ ነው የማስበው። ሴክተር በደንብ አድርገን የምንሰራ ከሆነ ሰዎችም በየዘርፉ ጥናቱ እንዳለ ሆኖ፣ የተጠና ቢዝነስ መስራታቸው እንዳለ ሆኖ፣ ግን እኛም በፋይናንስ በደንብ አድርገን support ለማድረግ ለማገዝ በጣም ዝግጁ ነን። እንግዲህ
በጣምም support ም የሚደረግ ነገር ነው። እንደ ሀገርም በፖሊሲም ደረጃ መንግስትም በጣም የሚደግፈው ሀሳብ ነው። በተለይ import substitute የሆኑ ነገሮችን እዚሁ ማስቀረት፣ Hard currency እንግዲህ የሚታወቅ ነው ኢትዮጵያ ላይ ያለው ችግር እና ብዙ ነገር substitute መደረግ ይችላል ተብሎ ይታሰባል።
በትክክል።
ከዛ ውስጥ አንዱ የ manufacturing sector ላይ ያሉ ነገሮች recycle የሚደረጉ፣ ቅድም አንተ የሚያነሳሃቸው ፕላስቲክ recycle የሚያደርጉ ፌስታል፣ በጣም ብዙ member ኦች አሉ እኛ ጋር በዛ ሴክተር ላይ የተሰማሩ እና እንደ ሀገርም almost align ያደረገ ፕሮጀክት ነው ማለት ይቻላል።
ለዛም ነው እንግዲህ ትኩረትም አድርገንበት በ discount ለማስተናገድ እንግዲህ የተዘጋጀ ነው።
በመጨረሻ አንድ ጥያቄ ልጠይቃችሁ እስቲ። አሚጎስ ላይ መጥተው አባል ሆነው ቆጥበው ተበድረው ከትንሽ ቢዝነስ ተጀምሮ ትልቅ የደረሱ አባላቶቻችን አሉ እና በሁለታችሁ ማለት ነው በቃ የማትረሱት ገጠመኝና የማትረሱት አንድ አባላችን ምሳሌ አድርጋችሁ ታነሱት ደግሞ።
በጣም ለብዙ ሰው እኔ ምሳሌ ይሆናል ብዬ የማስበው ያው ስም መጥቀስም ባያስፈልግ የሚታወቅ ሰው ነው።
ምሳሌ ይሆናል የምትሉት ያ ስኬታማ ይሆናል።
ግን በጣም ለብዙ ሰው role model መሆን ይችላል ብዬ አስባለሁ። በተለይ አሚጎስን በደንብ እንዴት መጠቀም እንዳለበት ሰው ለማወቅ ጥሩ ምሳሌ ነው ይሄ ሰው ብዬ አስባለሁ። ምንድነው፣ ደሞዝተኛ የነበረ ሰው፣ ተቀጣሪ የነበረ ሰው ነው። አሚጎስ ሲመሰረት አካባቢ 3,000 ብር ደሞዝተኛ የነበረ ሰው ነው። ይህንን በተለያየ ጊዜ በተለያየ አጋጣሚ ራሱም ስላወራው ያው public የሆነ information ነው።
3,000 ብር።
በዚሁ አጋጣሚ የ member ኦቻችንን privacy ን መጠበቅ ስላለብን ግን በተለያዩ አጋጣሚዎች ራሱ የሚያነሳው ሀሳብ ስለሆነ ለመድገም ያህል ነው፣ ለማስታወስ ያህል ነው። እና ከ3,000 ብር ደሞዝተኝነት ነው ይሄ ሰውዬ የጀመረው።
ማይረሳ ስለሆነ።
እንግዲህ ከዛ ከተቀጣሪነት ወጥቶ የራሱን ስራ ይጀምራል። በጣም ትልቅ fear ነበረበት። በጣም ብዙ challenge ነበረበት።
ከቅጥር ለመላቀቅ ደግሞ ትንሽ ከባድ ነው።
ለመላቀቅ በጣም challenge ነበረበት። ከራሱ ጋር በጣም እንትን ውስጥ ነበር እና ከዛ ግን ወስኖ ጀምሯል። የራሱን ስራ ጀመረ። Almost ይሄ ማለት 8-9 ዓመት እንደማለት ነው እና አሚጎስ እንደተጀመረ አካባቢ ማለት ነው። ስለዚህ ያ ሰውዬ እስካሁን እኛ ጋር አለ። ስለዚህ የአሚጎስን እድገት እኔ በሰውየው ውስጥ አይበታለሁ። አሚጎስም በ10 ዓመት ውስጥ አድጓል። ሰውየውም ልክ አሚጎስን ተከትሎ ደግሞ በደንብ አድጓል እና practically የሰዎችን life ከመነሻው ጀምሮ እንዴት እየቀየርን ነው የሚለውን በደንብ የምናይበት ምሳሌ የሆነ ሰው ነው።
ማሳያ ነው።
በሚወስዳቸው ብድሮች እንግዲህ በመጀመሪያ ዙር የወሰደው ብድር I think ለ TV ይመስለኛል የወሰደው። ከዛ ሲቀጥል እየጨመረ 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 አሁን እንግዲህ ትልቁን ብድር 12 ሚሊዮንን ሊወስድ preparation ላይ ነው። ቢዝነስ ትልቅ ቢዝነስ አለው። ከ10 ሚሊዮን ብር በላይ ካፒታል ያለው ተለቅ ያለ ቢዝነስ አለው። ትልቁን ቢዝነስ ወስዶ አሁን ደግሞ በደንብ ሰፋ ያለ ስራዎች ደግሞ የመስራት ሀሳብ አለው እና እኛም የብድር ጣሪያችንን እንድናሳድግ በጣም pushing ከሚሆኑ factor ኦች መካከል አባላቶቻችን ናቸው። አቅማችን ስለደረሰ ወይ የማበደር በካፒታሉ base ስለሚደረግ ስለደረሰ ብቻ የብድር መጠን አያድግም። አባላቶቻችን በጣም aggressively ያድጋሉ። ልክ አሚጎስ እንደሚያድገው እነሱም ደግሞ ቶሎ ቶሎ ያድጋሉ አብረውን እና በጣም ከፍተኛ need አለባቸው። ቅርብ ጊዜ እንደምታውቂው እንግዲህ 10 ሚሊዮን ድረስ ነበር የምንሰጠው ብድር፣ አሁን ወደ 12 ሚሊዮን ብር ከፍ አድርገነዋል። ስለዚህ ሁሌም እድገት አለ ማለት ነው በአሚጎስ። So ይሄ ምልሽም ሞዴል የሆነ አባል ልክ አሚጎስን ተከትሎ በደንብ ራሱን መቀየር የቻለ ነው። አሁን በስሩ 30 40 ሰራተኞች ቀጥሮ ማስተዳደር የሚችል ሰው ነው። እነዛ ሰዎች በየራሳቸው ያላቸው family አለ። እዚህ ትልቅ impact መፍጠር ችሏል ብዬ አስባለሁ እና በትልቁ ምሳሌ መሆን ይችላል።
በጣም አሪፍ። እንዳልኬስ?
ያው እንግዲህ ዘሌ እንዳለው እውነት ለመናገር አንድ ሰው ብቻ ሳይሆን በጣም ብዙ ሰዎች አሉ። Especially እኔ ደግሞ ከምሰራው የስራ ድርሻዬ አንጻር ብዙ ሰዎችን customer ኦችን የማግኘት እድሉ አለኝ። መጀመሪያ ላይ መነሻቸውንም አውቃለሁ እና ለሁለተኛ ለሶስተኛ ብድር የሚመጡ በጣም ብዙ ሰዎች አገኛለሁ። እና እውነት ነው፣ አሚጎስ ሲያድግ የእነሱም እድገት በዛው ልክ ነው እየሄደ የነበረው። 100,000 ብር የተበደረ ሰው አውቅ ነበር መጀመሪያ ላይ። አሁን ላይ ግን ልክ ዘሌ እንዳለው 12 ሚሊዮን ወይ 10 ሚሊዮን ብር ለመበደር ጥረት እያደረጉ ያሉ ሰዎች አሉ። ከአሚጎስ ጋር እኩል ያደጉ ሰዎች ማለት ነው። እኩል ያደጉ መነሻውንም ጀምሮ አሁን ደግሞ ያለበት ደረጃ ድረስ እኩል የደረሱ ሰዎች አሉ። እና ሁሌም እንግዲህ እንደ ሞዴል የምንጠቅሳቸው ሰዎች አሉ በብዛት። አሁንም ደግሞ አዲስ ሰዎች ያንን ስሜት እያዩ ያንን በእነሱ ስር ተቀጥረው እንዲወጡልን ነው የምንፈልገው። ያው እኛም ደግሞ እነሱ አደጉ ማለት የእኛም እድገት በዛው ስር ነው ማለት ነው።
አዎ፣ ምንድነው የምናደርገው? አሁን የጀመርነው ልክ እንደዚሁ በስራቸው በዛ ያለ ተቀጣሪዎች ቀጥረው የሚያሰሩ ሰዎች ቁጠባ ይጀምራሉ ለሰራተኞቻቸው። ስለዚህ minimum deposit ከደሞዛቸው ተቀንሶ ቁጠባ ይጀምሩላቸዋል። ስራውን የሆነ ሰዓት ላይ በራሳቸው መስራት እንዲችሉ፣ equipped እንዲሆኑ፣ ሁልጊዜ እነሱ ጋር እንግዲህ እነዚህ ስራ ጀማሪዎች ቅጥር መንፈስ ውስጥ እንዳይቀሩ እየተቆጠበላቸው ተቋሙ ወይ ድርጅቱ የሆነ ያህል እየቆጠበላቸው ራሳቸው ደግሞ የሆነች ያህል contribute እያደረጉ ነገ ተስፋ እንዲኖራቸው፣ በራሴ ወጥቼ መስራት እችላለሁ፣ ብድር ብፈልግ አሚጎስ አለ፣ እኔንም የቀጠረኝ ሰውዬ ከዛ መንገድ ነው የመጣው፣ የመጣበት መንገድ ተቀጣሪ ነበር፣ ብድር ወስዶ ራሱን ችሎ ሰዎች ቀጥሮ ማሰራት ይችላል እና እኔም እችላለሁ የሚለውን መንፈስ በደንብ እንዲያገኙት በማሰብ company ው እንዲቆጥብላቸው እናደርጋለን።
ቅጥር መንፈስ።
ራሳቸውም የተወሰነ እንዲቆጥቡ እናደርጋለን። ብድር ሲፈልጉ ተቋሙ ኃላፊነቱን እየወሰደ እየደገፋቸው ብድር እየወሰዱ ስራ የጀመሩ ሰዎች አሉ ማለት ነው።
ዞላና እንዳልኬ በጣም አመሰግናለሁ። አሪፍ ጊዜ ነበረን። እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበረ። በዚሁ አጋጣሚ YouTube ቻናላችንን በመቀላቀል like፣ share፣ subscribe በማድረግ ቤተሰብ ይሁኑ። በነበረን ጊዜ ደስተኛ እንደሆናችሁ ተስፋ አደርጋለሁ። መልካም ጊዜ።